ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። አሰልጣኝ ሩበን አሞሪም በትናንትናው ዕለት የመጀመሪያውን ፕሮግራም ከክለቡ ወይም ደግሞ ከተጫዋቾቹ ጋር የመጀመሪያውን የልምምድ እንቅስቃሴ ማድረግ ችሏል። በርካታ ተጫዋቾችም ታዲያ በትናንትናው ዕለት ደስተኛ መሆናቸውን ነው በመግለጽ ላይ የሚገኙት። በተለይ ካዘሜሮና ማርከስ ራሽፎርድ በትናንትናው ዕለት የሰሩት ልምምድ ልዩ እንደሆነ ነበር በማህበራዊ ሚዲያ ላይ በለጠፉት ምስላቸው ያስታወቁት። ሩበን አሞሪምም ታዲያ የመጀመሪያውን session ወይንም ደግሞ እንቅስቃሴ ማጠናቀቁ ተገልጿል። በትናንትናው ዕለት ማለት ነው። እነ ኮቢ ማይኑ ከጉዳት አገግመው ወደ ሜዳ በመመለስ ልምምዳቸውን ሰርተዋል። ከዛ በተረፈ ታዲያ የ16 ዓመቱ ጎድዊል ኩኮንኪ በትናንትናው ዕለት መሳተፉ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ለበርካታ ወጣት ተጫዋቾች እድል ይሰጣሉ ተብሎ ነው የሚጠበቀው። በተለይ አሰልጣኙ በጀት እንደሌላቸው ነው እየተገለጸ የሚገኙ ወይም ደግሞ የሚመደብላቸው ከፍተኛ የሆነ በጀት እንደሌለ ተገልጿል። በውስን በጀት ብቻ ሊንቀሳቀስ ይችላል ተብሎ ነው የሚጠበቀው። ከዛ ይልቅ በክለቡ ውስጥ የሚገኙትን ተጫዋቾች ብቃታቸውን በማሳደግ እንዲጠቀም ነው በስምምነት ላይ የተደረሰውና በዚህም መሰረት ታዲያ በርካታ ወጣቶች ወደ ክለቡ ይመጣሉ ተብሎ ይጠበቃል። ጎድዊል ኩኮንኪም በትናንትናው ዕለት ታዲያ ከዋናው ቡድኑ ጋር ልምምዱን መስራት ችሏል። የተጫዋች የተከላካይ መስመር ተጫዋች ሲሆን በግራ ተመላላሽ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። አሰልጣኝ ሩበን አሞሪም ለዚህ ተጫዋችም በትናንትናው ዕለት እድል መስጠቱ ነው እየተገለጸ የሚገኘው። ከዛ በተረፈ ግን አሰልጣኙ በትናንትናው ዕለት 3-4-3 formation ን ተጠቅሟል ሲል ነው ዴሊ ሜል ያስነበበው። ዴሊ ሜል ታዲያ በመጀመሪያው ልምምዱ አሰልጣኝ ሩበን አሞሪም 3-4-3 formation ን ተጠቅሞባቸዋል ሲል ነው የገለጸው። 10 ተጫዋቾችን ታዲያ ለዚህ ደግሞ በትናንትናው ዕለት ተጠቅሟል ሲል ነው የገለጸው። ሌኒ ዮሮ፣ ጆኒ ኢቫንስ እና ሾው የኋላ ተከላካይ መስመር ላይ የተሰለፉ ሲሆን አንቶኒ፣ ካዘሚሮ፣ ማይኖ እና ማላሲያ ደግሞ በአማካይ ስፍራውና በ wing back ኡ ላይ ተሰልፈዋል። አማድ፣ ራሽፎርድ እና ሜሰን ማውንት ደግሞ በአጥቂ መስመሩ ላይ ተሰልፈዋል እና በዚህም መልኩ የትናንትናው እንቅስቃሴ መጠናቀቁ ነው የተገለጸው። እንደ አጠቃላይ በርካታ ተጫዋቾች ታዲያ ከብሔራዊ ቡድናቸው ጋር ነው የሚገኙትና በርካታ ተጫዋቾች አልተመለሱም። ያሉትን ተጫዋቾች በመጠቀም ነው በትናንትናው ዕለት ልምምዳቸውን እየሰሩት። በቀጣይ ቀናትም ታዲያ ቀጣይ ልምምዶች ይኖራሉ ተብሎ ይጠበቃል። ሩበን አሞሪም በመጀመሪያው ዕለት ያደረገው እንቅስቃሴ በበርካታ የማንቸስተር ዩናይትድ ተጫዋቾች ተወድሷል፣ ተወዷል። የሚፈጠረውን ነገር ታዲያ ወደፊት የምንመለከት ነው የሚሆነው። ማንቸስተር ዩናይትዶች የኤሲ ሚላኑን የክንፍ ተጫዋች ክሪስቲያን ፑሊሲችን እየተመለከቱት ነው ሲል የዘገበው ደግሞ የጣሊያኑ ጋዜጣ ካልሺዮ መርካቶ ነው። ከሁለቱ ክለቦች በተጨማሪ ሊቨርፑልና ዌስትሃም ዩናይትድም ታዲያ የክሪስቲያን ፑሊሲች ፈላጊዎች ናቸው ሲል ነው ካልሺዮ መርካቶ የዘገበው። የ26 ዓመቱ ክሪስቲያን ፑሊሲች ቸልሲ ለቆም ወደ ኤሲ ሚላን ከተዘዋወረ በኋላ በተለየ መልኩ ዘንድሮ ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። የቀኝ ክንፍ ተጫዋች የሆነው ክሪስቲያን ፑሊሲች ጥሩ የሚባል ጊዜንም ከክለቡ ጋር በማሳለፍ ላይ ይገኛል። ከኤሲ ሚላን ጋር ያለው ኮንትራት እስከ 2027 የሚያቆየው ሲሆን ክለቡ ኮንትራቱን በአንድ ዓመት ማራዘም ይችላል። ዩናይትዶች ታዲያ የግራ መስመሩን የግራ ክንፉን ማጠናከር ይፈልጋሉ። አንቶኒ እንደሚፈልጉት እንቅስቃሴ እያደረገላቸው አይገኝምና ክርስቲያን ፑሊሲች ላይ ማነጣጠራቸውን ነው የተገለጸው። በቀጣይ ታዲያ በክለቦቹ መካከል የሚደረገውን ፉክክር የምንጠብቅ ይሆናል። በተጨማሪም ክሪስቲያን ኤሪክሰን ደግሞ ክለቡን ይለቃል ተብሎ ነው የሚጠበቀው። እስካሁን ባለው ሁኔታ ተጫዋቹ ከኮንትራት ማራዘም ጋር በተያያዘ ምንም አይነት ንግግር እንዳላደረገ ነው የተገለጸው። ስለዚህ ክሪስቲያን ኤሪክሰን በውድድር ዓመቱ መጨረሻ ላይ ማንቸስተር ዩናይትድን ይለቃል ተብሎ ይጠበቃል። በክረምቱ ማንቸስተር ዩናይትዶች አሁንም በውስን በጀት እንቅስቃሴ ያደርጋሉ ተብሎ ይጠበቃል፣ የሚሸጡ ተጫዋቾች ከሌሉ ማለት ነው። ከዛ በተረፈ ግን ክሪስቲያን ኤሪክሰን ዩናይትድን የመልቀቁ እድል ሰፊ እንደሆነ ነው የተገለጸው። የጆሹዋ ዚርክዚ ጉዳይ አሁንም ግልጽ የሆነ አይደለም። በርካታ የጣሊያን ጋዜጦች ታዲያ ተጫዋቹ ደስተኛ አይደለም፣ ፕሪሚየር ሊጉን ለቆ ሊወጣ ይችላል፣ ዩናይትዶችም በተጫዋቹ እንቅስቃሴ ያን ያህል አልረኩምና በውሰት ተጫዋቹ ሊለቁት ይችላሉ የሚሉ በርካታ መረጃዎች ከወደ ጣሊያን በመውጣት ላይ ይገኛሉ። የጣሊያን ክለቦችም ተጫዋቹን ለማስፈረም በጥር የዝውውር መስኮት እንቅስቃሴ ያደርጋሉ የሚሉ መረጃዎች በስፋት ነው እየወጡ የሚገኙት። ኤልማቲኖም ታዲያ ተጫዋቹ ክለቡን ለቆ የሚወጣ አጋጣሚ ሊፈጠር ይችላል ሲል ነው በትላንትናው ዕለት የዘገበው። እንደ አጠቃላይ ከተጫዋቹ ጋር በተያያዘ ከ international ውድድሩ በኋላ ከሳምንት ጀምሮ ታዲያ ከቅዳሜ ጀምሮ ውድድሮች ይጀምራሉ። አሰልጣኝ ሩበን አሞሪም በምን አይነት መልኩ ይጠቀሙታል፣ እንዲሁም ተጫዋቹም ምን አይነት ብቃት ያሳያል የሚለው በቀጣይ የሚታይ ነው የሚሆነው። እንደ አጠቃላይ ግን የጣሊያን ጋዜጦች ተጫዋቹ ወደ ሴሪአው ይመለሳል በማለት ነው በመዘገብ ላይ የሚገኙት። የማንቸስተር ዩናይትዶቹ ኮቢ ማይኑ እና ሊሳንድሮ ማርቲኔዝ የአርሰናል ጨዋታ ሊያመልጣቸው እንደሚችል እየተገለጸ ይገኛል። ሁለቱም ተጫዋቾች አሁን ላይ አራት አራት ቢጫ ካርድ እየተመለከቱ ሲሆን ከአሁን በኋላ ሁለት ጨዋታዎች አሉ ለማንቸስተር ዩናይትድ ከአርሰናሉ ጨዋታ አስቀድሞ ማለት ነው። ኢፕስዊች ታውን እና ኤቨርተንን የሚገጥሙ ይሆናል። ሁለቱ ተጫዋቾች በኢፕስዊች ታውኑ ጨዋታ ላይ የቢጫ ካርድ የሚመለከቱ ከሆነ በቀጥታ የኤቨርተን ጨዋታ የሚያመልጣቸው ነው የሚሆነው። ነገር ግን በኤቨርተኑ ጨዋታ ላይ የቢጫ ካርድ ሰለባ የሚሆኑ ከሆነ ደግሞ የአርሰናል ጨዋታ የሚያመልጣቸው ስለሚሆን ተጫዋቾቹ ጥንቃቄ እንዲያደርጉም ነው እየተጠየቀ የሚገኘው። በተጨማሪም ታዲያ ሁለቱም ተጫዋቾች የኢፕስዊች ታውኑ ጨዋታ ላይ ቢጫ ካርድ እንዲመለከቱም እየጠየቁ ያሉ ደጋፊዎች አሉ። በአጠቃላይ ግን ሁለቱ ተጫዋቾች ከቅጣት ጋር በተያያዘ የአርሰናል ጨዋታ ሊያመልጣቸው የሚችልበት አጋጣሚ ሊፈጠር እንደሚችል ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የአርሰናል ዘጋቢ የሆነው ቻርልስ ዋትስ ክለቡ አርሰናል ራያን ቸርኪን በጥር የዝውውር መስኮት እንዲያስፈርም ጥያቄ አቅርቧል። ሊዮኖች ታዲያ በቅርቡ ለከፍተኛ ኪሳራ መዳረጋቸውና ገንዘባቸውን ወይም ደግሞ በጀታቸውን የማያስተካክሉ ከሆነ ወደ ሊግ ሁለት እንደሚወርዱ መወሰኑ ይታወቃል። ይህንን ተከትሎ በጥር የዝውውር መስኮት በርካታ ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃል። ከዛ ውስጥ ታዲያ አንደኛው ራያን ቸርኪ ነው። ራያን ቸርኪ ስሙ ከሊቨርፑልና ከቸልሲ ጋርም እየተያያዘ የሚገኝ ተጫዋች ነው። አርሰናሎች ይህንን ተጫዋች በጥር የዝውውር መስኮት እንዲያስፈርሙ ነው ቻርልስ ዋትስ የገለጸው። ተጫዋቹ ሁለገብ ተጫዋች ስለሆነ ለበርካታ የአርሰናል ተጫዋቾች ተፎካካሪ በመሆን የተጫዋቾቹን ብቃት በማሳደግ የአርሰናልን ውጤትም ማሳመር ይችላል። ስለዚህ ይህንን ተጫዋች አርሰናሎች በቀጣይ የጥር የዝውውር መስኮት ለማስፈረም ጥረት እንዲያደርጉ ነው ቻርልስ ዋትስ የጠየቀው። አርሰናሎች ባለፈው የክረምት የዝውውር መስኮት ኤሚል ስሚዝ ሮውን መሸጥ አልነበረባቸውም ሲል የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ፖል ፓርከር ተናግሯል። ፖል ፓርከር እንደሚለው ከሆነ ታዲያ ኤሚል ስሚዝ ሮው ከጋብሪኤል ማርቲኔሊ የተሻለ ተጫዋች ነው። ከቡካዮ ሳካ በተሻለ መልኩ አርሰናልን ማገልገል የሚችል ተጫዋች ነበር። አርሰናሎች ይህን ተጫዋች መሸጥ አልነበረባቸውም ሲል ነው የገለጸው። አርሰናሎች ኤሚል ስሚዝ ሮውን ባለፈው የክረምት የዝውውር መስኮት በ34 ሚሊዮን ፓውንድ ለፉልሃም መሸጣቸው ይታወሳል። ተጫዋቹም ወደ ፉልሃም ከተዘዋወረ በኋላ በ11 ጨዋታዎች 3 ጎሎችን አስቆጥሮ ሁለት ጊዜ assist አድርጓል። በተለይ የማርቲን ኦዴጋርድ መጎዳት ደግሞ አርሰናሎች ኤሚል ስሚዝ ሮውን መሸጣቸውም ትክክል እንዳልሆነ ነው ያሳየውና የቀድሞ የማንቸስተር ዩናይትድ ተከላካይ የሆነው ፓርከር እንደተናገረው ከሆነ ተጫዋቹ ከጋብሪኤል ማርቲኔሊ የተሻለ ነው፣ ከቡካዮ ሳካም የተሻለ አገልግሎት ሊሰጥ ይችል ነበር። አርሰናሎች ይህንን ተጫዋች መሸጥ አልነበረባቸውም ሲል ነው የገለጸው። እኔ እንደሚመስለኝ ኤሚል ስሚዝ ሮው አርሰናልን መልቀቅ አልነበረበትም። እሱ ከማርቲኔሊና ሳካ የተሻለ ተጫዋች ነው። ሳካ ለእኔ በአብዛኛው እየተጎዳ የሚወጣ ተጫዋች እና አርሰናል በሚቸገርበት ጊዜ ክለቡን የማያገለግል ተጫዋች ነው። ጋብሪኤል ማርቲኔሊ ደግሞ ከኤሚል ስሚዝ ሮው ያነሰ ብቃት ያለው ተጫዋች ነውና አርሰናሎች ኤሚል ስሚዝ ሮውን መሸጥ አልነበረባቸውም። ነገር ግን ኤሚል ስሚዝ ሮው መልቀቅም ነበረበት። ተጫዋቹ የመጫወት እድል ማግኘት ነበረበትና ወደ ሌላ ቦታ ማምራቱ ግዴታ ነው። አርሰናሎች ግን ይህን ተጫዋች በመሸጣቸው መጎዳታቸውና መጸጸታቸው አይቀርም ሲል ነው ፖል ፓርከር የተናገረው። አርሰናሎች በጥር የዝውውር መስኮት የአጥቂ መስመር ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን በርካታ እንቅፋቶች ሊገጥሟቸው ይችላል ሲል ፉትቦል ለንደን አስነብቧል። ፉትቦል ለንደን ታዲያ አርሰናሎች የግድ የአጥቂ መስመር ተጫዋች ያስፈልጋቸዋል ቢልም በአምስት ምክንያቶች ተጫዋቾችን ማግኘት ይከብዳቸዋል ሲል ነው የገለጸው። የመጀመሪያው የተጫዋቾቹ በጥር የዝውውር መስኮት የመዘዋወር ፍላጎት አናሳ መሆኑን ነው የገለጸው። በተለይ የስፖርቲንግ ሊዝበኑ የፊት መስመር አጥቂ ቪክቶር ጋይኮሬሽ በጥር የዝውውር መስኮት ክለቡን እንደማይለቅና የውድድር ዓመቱን እዛው ከስፖርቲንግ ጋር ማጠናቀቅ እንደሚፈልግ ነው ያስታወቀው። ስለዚህ ተጫዋቾች በጥር የዝውውር መስኮት ክለቦችን መልቀቅን ብዙም አይዳፈሩም። የማይጫወቱና እድል የማያገኙ ከሆነ ብቻ ነው ተጫዋቾች ክለቦችን የሚለቁትና አርሰናሎች በጥር የዝውውር መስኮት በዚህ ምክንያት ተጫዋቾችን ሊያጡ ይችላሉ ሲል ነው የገለጸው። ሁለተኛው ነገር ደግሞ ክለቦችም ቢሆን በውድድር ዓመቱ አጋማሽ ላይ ተጫዋቾችን ለመልቀቅ ፈቃደኛ አይሆኑም። ቢሆኑም እንኳን ከፍተኛ የሆነ ዋጋ በተጫዋቾች ላይ ስለሚለጥፉ በቀላሉ ተጫዋቾችን ማግኘት ከባድ ነው ሲል ነው የገለጸው። ክለቦች ታዲያ ምርጥ ተጫዋቾቻቸውን እስከ ውድድር ዓመቱ ይዘው መዝለቅ ነው የሚፈልጉት። ሌላው ነገር ደግሞ የሚፈልጓቸውን አይነት ተጫዋቾች በስፋት አለማግኘት ነው። ክለቦች ተጫዋቾቻቸውን ላይለቁ ይችላሉ። ስለዚህ ብዙ አማራጮች አይኖሩም። በግድ ብቻ የግድ እየተባለ የሚገዛ ተጫዋች ካልሆነ በስተቀር ጥሩ አማራጭን በጥር የዝውውር መስኮት ማግኘት ከባድ ነው ሲል ነው የገለጸው። ለአርሰናል ሌላው አሳሳቢው ነገር ደግሞ የተጫዋቾች ጉዳት ነው። በአሁኑ ሰዓት ከአጥቂው መስመር ይልቅ ሌላ ቦታ ላይ ተጫዋቾችን በማጣት እየተጎዱ ይገኛሉ። በተለይ የማርቲን ኦዴጋርድና የቡካዮ ሳካ ተደጋጋሚ ጉዳት ታዲያ አርሰናሎች አማካዩና ክንፍ መስመሩ ላይ እንዲያተኩሩ ሊያደርጋቸው ይችላል። የጋብሪኤል ማርቲኔሊ ብቃት መውረዱን ተከትሎ አርሰናሎች በጥር የዝውውር መስኮት የአማካይና የክንፍ ተጫዋቾች ላይ ትኩረት ሊያደርጉ ስለሚችሉ የአጥቂ መስመር ተጫዋች በጥር የዝውውር መስኮት ማስፈረም ይከብዳቸዋል ሲል ነው የገለጸው። የመጨረሻው ደግሞ የኤዱ ክለቡን መልቀቅ ነው። ኤዱ የክለቡ ዋና መሳሪያ ነበር። በርካታ ተጫዋቾች ወደ ክለቡ እንዲመጡ ከክለቡም እንዲወጡ ሲያደርግ የነበረ ሰው ነውና እሱን በማጣታቸው አርሰናሎች ይጎዳሉና በእነዚህ ምክንያቶች አርሰናሎች በጥር የዝውውር መስኮት የአጥቂ መስመር ተጫዋች ማስፈረም ይከብዳቸዋል ሲል ነው ፉትቦል ለንደን ያስነበበው። ሪያል ማድሪዶች አሁን ላይ በጥር የዝውውር መስኮት ትሬንት አሌክዛንደር አርኖልድን የማስፈረም እቅድ እንደሌላቸው እየተገለጸ ይገኛል። ሊቨርፑሎች ታዲያ በዚህም ትንሽ እፎይ ሊሉ እንደሚችሉ ነው እየተገለጸ የሚገኘው። ሬሌቮ የተሰኘው የስፔን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሪያል ማድሪዶች አሁን ላይ ከተመላላሽ መስመሩ ይልቅ የመሀል ተከላካይ መስመሩ ላይ ትኩረት አድርገው በጥር የዝውውር መስኮት ተጫዋቾችን ለማስፈረም ጥረት ስለሚያደርጉ ለጊዜውም ቢሆን የትሬንት አሌክዛንደር አርኖልድን ጉዳይ ወደ ጎን ተወት ያደርጉታል ሲል ነው የገለጸው። ከተቻለ ተጫዋቹን በቀጣዩ የክረምት የዝውውር መስኮት በነፃ ዝውውር ለማስፈረም ጥረት ያደርጋሉ። አሁን ላይ ግን የመሀል ተከላካይ መስመሩ ላይ ትኩረት እንደሚያደርጉ ነው የተገለጸው። ቸልሲዎች የሊቨርፑልን ግብ ጠባቂ ካዮሜሂን ኬሌሄርን በቀጣዩ ክረምት ለማስፈረም ማቀዳቸው እየተገለጸ ይገኛል። ካዮሜሂን ኬሌሄር በቀጣይ የክረምት የዝውውር መስኮት ሊቨርፑልን ይለቃል ተብሎ ነው የሚጠበቀው። አሊሰን ቤከር የክለቡ ቁጥር 1 ግብ ጠባቂ ነው። ጆርጂ ማማርዳሽቪሊም በቀጣይ ክረምት ወደ ክለቡ ይመጣልና ካዮሜሂን ኬሌሄር ክለቡን እንደሚለቅ ነው የተገለጸው። ይህንን ለጓደኞቹ መናገሩም ተዘግቧል። እንደ አጠቃላይ ቸልሲዎች ደግሞ በቀጣይ ክረምት ተጫዋቹን ወደ ስታምፎርድ ብሪጅ ለማምጣት መዘጋጀታቸውን የተገለጸው። የ25 ዓመቱን ግብ ጠባቂ በ35 ሚሊዮን ፓውንድ ከአንፊልድ ወደ ስታምፎርድ ብሪጅ ለማምጣት ማቀዳቸው ነው የተገለጸው። ቸልሲዎች የባርሴሎናውን ተከላካይ ጁል ኩንዴን ለማስፈረም ጥረት ያደርጋሉ ሲል ጎል ዘግበዋል። ጎል ይዞት የወጣው መረጃ እንደሚያመላክተው ከሆነ ቸልሲዎች በጥር የዝውውር መስኮት ራሳቸውን ማጠናከር ይፈልጋሉና በ2022 ያጡትን ተጫዋች አሁን ወደ ስታምፎርድ ብሪጅ ለማምጣት ተዘጋጅተዋል ሲል ነው የገለጸው። በወቅቱ ታዲያ ቸልሲዎች ተጫዋቹን ለማስፈረም ከክለቡ ጋር ከተስማሙ በኋላ ተጫዋቹ ግን ወደ ባርሳ መዘዋወር ስለፈለገ ነበር ዝውውሩ ያልተሳካው። አሁን ዳግም ቸልሲዎች ሙከራ ለማድረግና የመሀል ተከላካይ መስመራቸውን እንዲሁም የተመላላሽ መስመራቸውንም ለማጠናከር ዡል ኩንዴ ላይ ማነጣጠራቸው ነው እየተገለጸ የሚገኘው። አሁን ላይ ባለው ሁኔታ ተጫዋቹም ሆነ ክለቡ የመለያየት ፍላጎት የላቸውም። ነገር ግን ቸልሲዎች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ባርሴሎናና ሪያል ማድሪድ በአንድ ወጣት ተጫዋች ላይ ይፎካከራሉ ሲል ማርካ ዘግቧል። ማርካ ይዞት የወጣው መረጃ እንደሚያመላክተው ከሆነ ወጣቱ የማላጋ የ18 ዓመት ተጫዋች የሆነው አንቶኒዮ ኮርዴሮ በሁለቱ ክለቦች እይታ ውስጥ እንደሚገኝ ነው የተገለጸው። በዚህም መሰረት ተጫዋቹ ኮንትራቱ እየተጠናቀቀ ስለሚገኝ በቀጣዩ ክረምት ወደ ባርሳ ወይም ደግሞ ወደ ሪያል ማድሪድ ሊያመራ እንደሚችል ነው እየተገለጸ የሚገኘው። አሁን ክለቡ ያቀረበለትን አዲስ ኮንትራት እንዲፈርም ያቀረበለትን ጥያቄ ወደ ጎን በመተው ክለቡን በነፃ ለመልቀቅ መወሰኑን ተከትሎ ደግሞ በርካታ ደጋፊዎች በቅርቡ እሱ እያደረገው ባለው ጨዋታዎች ላይ እየጮሁበትና እያፏጩበት ነው የሚገኙት። ተጫዋቹ ዘንድሮ ጥሩ የሚባል እንቅስቃሴን በማድረግ ላይ ይገኛል። እንዳጠቃላይ በክረምቱ ክለቡን ይለቃል ተብሎ ነው የሚጠበቀውና አንቶኒዮ ኮርዴሮ ወደ ባርሳ ወይም ደግሞ ወደ ሪያል ማድሪድ ያመራል ተብሎ ይጠበቃል። እንዳጠቃላይ ተጫዋቹ ታዲያ አሁን በቅርቡ ወኪል ቀይሯል። አዲሱ ወኪሉ ፒኒ ዛሃቪ ነው። ፒኒ ዛሃቪ ደግሞ ከባርሴሎና ጋር መልካም የሚባል ግንኙነት ያለው ግለሰብና በርካታ ደንበኞችም ያፈራ ወኪል ነው። ይህንን ተጠቅሞ ባርሳዎች ተጫዋቹን በነፃ ዝውውር ያስፈርማሉ ተብሎ ይጠበቃል። ሪያል ማድሪዶችም ግን ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። አሁን ማላጋዎች በሁለተኛው በላሊጋ 2 ነው እየተጫወቱ የሚገኙትና ባለፈው ዓመት ከላሊጋ 3 ወደ ላሊጋ 2 ሲያድጉ የማሸነፊያዋን ጎልና የማለፊያዋን ጎል ማስቆጠር የቻለ ተጫዋች ነው። በ12 ጨዋታዎች 3 ጎሎችን አስቆጥሮ 3 ጊዜ assist ማድረግ የቻለ ተጫዋች ነው። በቀጣይ ክረምት ሁለቱ ክለቦች ይፎካከሩበታል ተብሎ ይጠበቃል።
እዛው ባርሳና ሪያል ማድሪድ ጋር እንቆያለን። ሁለቱም ክለቦች የባየር ሙኒኩን አማካይ ጆሹዋ ኪሚችን ሁኔታን በቅርበት እየተከታተሉ ይገኛሉ ሲል ስካይ ስፖርት ጀርመኒ ዘግቧል። ተጫዋቹ ኮንትራቱን ለማራዘም እየተነጋገረ ይገኛል። ነገር ግን እስካሁን ስምምነት ላይ መድረስ እንዳልቻሉ ነው የተገለጸው። የተጫዋቹ ኮንትራት በክረምቱ ስለሚጠናቀቅ አዲስ ኮንትራት የማይፈራረም ከሆነ በክረምቱ ክለቡን ይለቃል ተብሎ ነው የሚጠበቀው። ሁለቱም ክለቦች በነፃ ተጫዋቹን ለማስፈረም ማቀዳቸው ነው የተገለጸው። ተጫዋቹ ከፍተኛ ደሞዝ ተከፋይ ከሆኑ የባየር ሙኒክ ተጫዋቾች ውስጥ አንዱ ነው። በአመት 20 ሚሊዮን ዩሮ ነው እየተከፈለው የሚገኘው። በአዲሱ ሕግ መሰረት ታዲያ ባየር ሙኒኮች የተጫዋቾቻቸውን ደሞዝ እየቀነሱ ስለሚገኙ ጆሹዋ ኪሚችም ደሞዙን እንዲቀንስ ጠይቀው እስካሁን መልካም የሚባል ምላሽ አላገኙም። ስለዚህ ተጫዋቹ ደሞዙን የማይቀንስ ከሆነ ክለቡን ይለቃል ተብሎ ይጠበቃል። ይህንን እድል በመጠቀም ሁለቱ ክለቦች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ዌስትሃም ዩናይትድ እና ፉልሃም በጥር የዝውውር መስኮት የማንቸስተር ሲቲውን አማካይ ጀምስ ማካቲን ለማስፈረም ይፎካከራሉ ሲል ጋርዲያን ዘግቧል። ዌስትሃም ዩናይትዶች አስቀድሞ ፍላጎት ያሳዩ ሲሆን ፉልሃሞች አሁን ተጫዋቹን ለማስፈረም ፉክክሩን መቀላቀላቸው ነው እየተገለጸ የሚገኘው። በዚህም መሰረት የ22 ዓመቱ ጀምስ ማካቲ በጥር የዝውውር መስኮት ወደ ፉልሃም ወይንም ደግሞ ዌስትሃም ዩናይትድ ሊያመራ እንደሚችል ነው የተገለጸው። አርሰናሎች የባርሴሎናውን የክንፍ ተጫዋች ራፊናን ለማስፈረም እስከ 75 ሚሊዮን ፓውንድ የዝውውር ሂሳብ ለማቅረብ ተዘጋጅተው እንደነበር፣ ነገር ግን ባርሴሎናዎች ከ83 ሚሊዮን ፓውንድ በታች አንቀበልም በማለታቸው ዝውውሩ እንዳልተሳካ ነው የተገለጸው። አሁንም ታዲያ አርሰናሎች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን አሁን ላይ ባርሴሎናዎች ተጫዋቹን ይለቁታል ተብሎ አይጠበቅም። ተጫዋቹ ዘንድሮ በሃንሲ ፍሊክ ስር ጥሩ ተጫዋች መሆን ችሏል። የክለቡ ወሳኝ ተጫዋች ከሆኑ ተጫዋቾች ውስጥም አንዱ መሆን የቻለ ተጫዋች ነው። አርሰናሎች ከዚህም በፊት ታዲያ ተጫዋቹን ለማስፈረም ጥረት አድርገው ነበር፣ ነገር ግን በዋጋ ምክንያት ሳይሳካ እንደቀረ ነው የተገለጸው። ኖቲንግሃም ፎረስቶች በጥር የዝውውር መስኮት ከሪያል ማድሪድ የሚቀርበውን ጥያቄ ውድቅ ለማድረግ ተዘጋጅተዋል ሲል ፉትቦል ኢንሳይደር ዘግቧል። ሪያል ማድሪዶች የተከላካይ መስመራቸውን ለማጠናከር በእቅዳቸው ውስጥ ከያዟቸው ተጫዋቾች ውስጥ አንዱ የኖቲንግሃም ፎረስቱ ተከላካይ ሙሪሎ ነው። የ22 ዓመቱን ብራዚላዊ ተከላካይ በጥር የዝውውር መስኮት ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን ኖቲንግሃም ፎረስቶች በጥር የዝውውር መስኮት ተጫዋቹን የመልቀቅ እቅድ እንደሌላቸው ነው የተገለጸው። ዌስትሃም ዩናይትዶች ለሞሐመድ ቅዱስ የሚቀርበውን የትኛውንም አይነት ጥያቄ ለማስተናገድ ዝግጁ አይደሉም ሲል ፉትቦል ኢንሳይደር ዘግቧል። ሞሐመድ ቅዱስን የሚፈልግ የትኛውም ክለብ 85 ሚሊዮን ፓውንዱን ወይም ደግሞ 100 ሚሊዮን ዩሮውን ለመክፈል ፈቃደኛ መሆን ይኖርበታል፣ የውል ማፍረሻውን ማለት ነው። ከውል ማፍረሻ ውጪ በሌላ ጉዳይ የመነጋገር እቅድ የላቸውም ሲል ነው የገለጸው። ሊቨርፑልና አርሰናል ሞሐመድ ቅዱስን እየተመለከቱ ያሉ ክለቦች ናቸው። ነገር ግን ዌስትሃም ዩናይትዶች በተጫዋቹ ጉዳይ ላይ የመነጋገር እቅድ እንደሌላቸው ነው የተገለጸው። ቶተንሃም ሆትስፐሮች የቫሌንሺያውን አማካይ ሃቪ ጉዌራን የማስፈረም እቅድ እንዳላቸው ተገልጿል። ተጫዋቹ ከዚህም በፊት ስሙ ከማንቸስተር ዩናይትድ እና ሌሎች ክለቦች ጋርም ሲነሳ የነበረ ተጫዋች ነው። ተጫዋቹ 84 ሚሊየን ፓውንድ የውል ማፍረሻ አለው። ነገር ግን ከውል ማፍረሻው ባነሰ ዋጋ ይሸጣል ተብሎ ነው የሚጠበቀው። ባለፈው የክረምት የዝውውር መስኮት ባርሳዎችም ተጫዋቹን ለማስፈረም ከተስማሙ በኋላ በመጨረሻ የዳኒ ኦልሞ ዝውውር በመሳካቱ ነበር እንቅስቃሴውን ያቋረጡት። አሁን ቶተንሃሞች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ማንቸስተር ሲቲ፣ ዩቬንቱስ እና ፒኤስጂ በአታላንታው አማካይ ኤደርሰን ላይ ይፎካከራሉ ሲል ሙንዶ ዲፖርቲቮ ዘግቧል። የ25 ዓመቱ ብራዚላዊ ወደ 60 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ እንደሚያስወጣቸውም ነው እየተገለጸ የሚገኘው። ሲቲዎች ተጫዋቹን በጥር የዝውውር መስኮት ወደ ክለባቸው ማምጣት እንደሚፈልጉ ነው እየተገለጸ የሚገኘው። ነገር ግን የጁቬንቱስንና ፒኤስጂን ፉክክር መርታት እንደሚኖርባቸው ተዘግቧል። የሊሉ የፊት መስመር አጥቂ ጆናታን ዴቪድ የባርሴሎና ደጋፊ እንደሆነና ከልጅነቱ ጀምሮ እነሱን እየደገፈ እንዳደገ ለነሱ መጫወት እንደሚፈልግ ተናግሯል። ስታድግ የደገፍካቸውን ክለብ ታዲያ ወደፊት ልትጫወትላቸው ታልማለህ ሲልም ከዘ አትሌቲክ ጋር ባደረገው ቃለ መጠይቅ ያስታወቀው። ጆናታን ዴቪድ ኮንትራቱ እየተጠናቀቀ ይገኛል። በክረምቱም በርካታ ክለቦች ይፎካከሩበታል ተብሎ ነው የሚጠበቀው። ተጫዋቹ የባርሳ ደጋፊ እንደነበረና ወደዛ የመዘዋወር ፍላጎት እንዳለውም ነው የገለጸው። ለዛሬ ያዘጋጀውላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።